ድምፃዊቷ በሜትር ታክሲ አሽከርካሪ ከመደፈር አደጋ ተርፌያለሁ ማለቷ በሰፊው እየተዘዋወረ ይገኛል። ጉዳዩን እጅግ አነጋጋሪ ሆኗል። ድምፃዊት ትዕግስት ኃይሉ ወይም እግቱ በዋልታ ቴሌቪዥን ለተመልካች በሚቀርበው ደሞ አዲስ በተሰኘው የድምፃውያን ውድድር ላይ በዳኝነት ተሳትፏና 30 40፣ ልቤ ማላ እና ረጋ በሚሉት ነጠላ ዜማዎቿ ትታወቃለች። አሁን ታዲያ አደገኛ የመደፈር አደጋ ሊደርስብኝ ነበር፣ በፈጣሪ ተአምር ተርፌያለሁ ትለናለች። ነገሩ እንዴት ሊከሰት ቻለ? እሷስ ከዚህ ከባድ አደጋ እንዴት ለመትረፍ ቻለች? ጉዳዩን በዝርዝር የምንመለከተው ይሆናል። እስከ ፍጻሜው ድረስ ተከተሉን። ታዲያ ከኛ ጋር ስትቆዩ ቻናላችንን like፣ comment፣ share እንዲሁም subscribe ማድረጋችሁን እንዳትዘነጉ። እያደመጣችሁ እያያችሁ ያላችሁት ጎራ ስቱዲዮን ነው። ድምፃዊቷ የሜትር ታክሲ አሽከርካሪው ከባድ ማስፈራሪያ እንዳደረሰባት ትናገራለች። መኪናውን አቁሞ በኃይል ታገለኝ፣ እወጋሻለሁ ብሎ አስፈራራኝ። በትግሉ ምክንያት ልብሴ ተቀደደ፣ ኪሴ ውስጥ የነበረው ገንዘብ ሙሉ በሙሉ መኪናው ውስጥ ወድቆብኛል ስትል ስለ ጉዳዩ የሰጠችው ማብራሪያ በበርካታ ማህበራዊ ሚዲያዎች ዘንድ እየተዘገበ ይገኛል። አሽከርካሪው ድምፃዊቷን ለመድፈር እንዴት አሰበ? ምንድነው ነገሩ? ከስር መሰረቱ እንመልከተው። ድምፃዊት ትዕግስት ኃይሉ ወይም እግቱ ለጉዳይ ከቤቷ መውጣት ፈለገች። ለእንቅስቃሴዋ ይመቻት ዘንድና ወደ አሰበችበት ጉዳይ በወቅቱ ለመድረስ ስትል የሜትር ታክሲ አገልግሎት ለማግኘት የደንበኝነት መልእክቷን ላከች። እንዳሰበችው አገልግሎቱን ከሚሰጡ አሽከርካሪዎች መካከል አንዱ ከሆነው አሽከርካሪ ጋር እድል አገናኘቻቸው። እሷም ወደ ፈለገችበት ቦታ በሰላም ከደረሰች በኋላ አሽከርካሪው ምሽቱን ስራ እንደሚሰራ ነግሯት ስለነበር ከመነሻዋ ጀምሮ ይዟት በመምጣቱ ቤቷንም ስለሚያውቅ በሰላም ወደምትፈልገው ስፍራ ይዟት ስለመጣ ፕሮግራሟን ስታጠናቅቅ እንደምትደውልለት ከዚያም ወደ ቤቷ መልሶ እንደሚያደርሳት ተነጋግረው ወደ ጉዳዩዋ ትገባለች። ድምፃዊት እግቱ ፕሮግራሟን አጠናቃ ወደ ሜትር ታክሲ አሽከርካሪው ትደውላለች። ትንሽ አረፋፍዶ መጣ ስትል የጉዳዩን ሂደት ታብራራለች። አስከትሎም መንገዳቸውን ቀጠሉ። በሰላማዊ መንገድ ጉዟቸውን እያደረጉ የድምፃዊቷ መኖሪያ ቤት ሲቃረብ ግን አስደንጋጭ ነገር ተከሰተ። አሽከርካሪው መኪናውን አቆመ። እወጋሻለሁ ዋ የሚል ማስፈራሪያ መደንፋት ጀመረ። ይህ ብቻ አይደለም፣ ታገላትም ጭምር እንጂ። በዚህ ጊዜ መሄጃውና መደበቂያው ግራ ገባት። ዋ እወጋሻለሁ የሚል ቃል ደጋገመባት። በመጨረሻም ትረፊ ያላት ነፍስ ሆነና ነገሩ ጉዳት ሳይደርስባት እንደምንም ተፍጨርጭራ ወደ ቤቷ ለመግባት ቻለች። ድምፃዊቷ በእንዲህ ያለ ትንቅንቅ ውስጥ ሆና ከዚህ አስደንጋጭ አደጋ በመትረፏ ጉዳዩ ለሕዝብ ቢገለጥ ያስተምራል ብላ ስላሰበች የደረሰባትን ነገር ለሕዝቡ ይፋ አደረገች። ከቤታቸው የሚወጡ ግለሰቦች በተለይም በምሽት የሚንቀሳቀሱ ሰዎች ትልቅ ጥንቃቄ ሊያደርጉ እንደሚገባም ጥሪዋን አስተላልፋለች። አድማጮቻችን፣ ይህ ጎራ ስቱዲዮ ነው። አዳዲስና ማህበራዊ ጉዳዮችን ማግኘት ከፈለጋችሁ ቻናላችንን subscribe ማድረግ እንዳይዘነጉ። በሌላ በአዲስ መረጃ እስክንገናኝ ድረስ ሰላም። ድምፃዊቷ በሜትር ታክሲ አሽከርካሪ ከመደፈር አደጋ ተርፌያለሁ ማለቷ በሰፊው እየተዘዋወረ ይገኛል።
ጉዳዩን እጅግ አነጋጋሪ ሆኗል። ድምፃዊት ትዕግስት ኃይሉ ወይም እግቱ በዋልታ ቴሌቪዥን ለተመልካች በሚቀርበው ደሞ አዲስ በተሰኘው የድምፃውያን ውድድር ላይ በዳኝነት ተሳትፏና 30 40፣ ልቤ ማላ እና ረጋ በሚሉት ነጠላ ዜማዎቿ ትታወቃለች። አሁን ታዲያ አደገኛ የመደፈር አደጋ ሊደርስብኝ ነበር፣ በፈጣሪ ተአምር ተርፌያለሁ ትለናለች። ነገሩ እንዴት ሊከሰት ቻለ? እሷስ ከዚህ ከባድ አደጋ እንዴት ለመትረፍ ቻለች? ጉዳዩን በዝርዝር የምንመለከተው ይሆናል። እስከ ፍጻሜው ድረስ ተከተሉን። ታዲያ ከኛ ጋር ስትቆዩ ቻናላችንን like፣ comment፣ share እንዲሁም subscribe ማድረጋችሁን እንዳትዘነጉ። እያደመጣችሁ እያያችሁ ያላችሁት ጎራ ስቱዲዮን ነው። ድምፃዊቷ የሜትር ታክሲ አሽከርካሪው ከባድ ማስፈራሪያ እንዳደረሰባት ትናገራለች። መኪናውን አቁሞ በኃይል ታገለኝ፣ እወጋሻለሁ ብሎ አስፈራራኝ። በትግሉ ምክንያት ልብሴ ተቀደደ፣ ኪሴ ውስጥ የነበረው ገንዘብ ሙሉ በሙሉ መኪናው ውስጥ ወድቆብኛል ስትል ስለ ጉዳዩ የሰጠችው ማብራሪያ በበርካታ ማህበራዊ ሚዲያዎች ዘንድ እየተዘገበ ይገኛል። አሽከርካሪው ድምፃዊቷን ለመድፈር እንዴት አሰበ? ምንድነው ነገሩ? ከስር መሰረቱ እንመልከተው። ድምፃዊት ትዕግስት ኃይሉ ወይም እግቱ ለጉዳይ ከቤቷ መውጣት ፈለገች። ለእንቅስቃሴዋ ይመቻት ዘንድና ወደ አሰበችበት ጉዳይ በወቅቱ ለመድረስ ስትል የሜትር ታክሲ አገልግሎት ለማግኘት የደንበኝነት መልእክቷን ላከች። እንዳሰበችው አገልግሎቱን ከሚሰጡ አሽከርካሪዎች መካከል አንዱ ከሆነው አሽከርካሪ ጋር እድል አገናኘቻቸው። እሷም ወደ ፈለገችበት ቦታ በሰላም ከደረሰች በኋላ አሽከርካሪው ምሽቱን ስራ እንደሚሰራ ነግሯት ስለነበር ከመነሻዋ ጀምሮ ይዟት በመምጣቱ ቤቷንም ስለሚያውቅ በሰላም ወደምትፈልገው ስፍራ ይዟት ስለመጣ ፕሮግራሟን ስታጠናቅቅ እንደምትደውልለት ከዚያም ወደ ቤቷ መልሶ እንደሚያደርሳት ተነጋግረው ወደ ጉዳዩዋ ትገባለች። ድምፃዊት እግቱ ፕሮግራሟን አጠናቃ ወደ ሜትር ታክሲ አሽከርካሪው ትደውላለች። ትንሽ አረፋፍዶ መጣ ስትል የጉዳዩን ሂደት ታብራራለች። አስከትሎም መንገዳቸውን ቀጠሉ። በሰላማዊ መንገድ ጉዟቸውን እያደረጉ የድምፃዊቷ መኖሪያ ቤት ሲቃረብ ግን አስደንጋጭ ነገር ተከሰተ። አሽከርካሪው መኪናውን አቆመ። እወጋሻለሁ ዋ የሚል ማስፈራሪያ መደንፋት ጀመረ። ይህ ብቻ አይደለም፣ ታገላትም ጭምር እንጂ። በዚህ ጊዜ መሄጃውና መደበቂያው ግራ ገባት። ዋ እወጋሻለሁ የሚል ቃል ደጋገመባት። በመጨረሻም ትረፊ ያላት ነፍስ ሆነና ነገሩ ጉዳት ሳይደርስባት እንደምንም ተፍጨርጭራ ወደ ቤቷ ለመግባት ቻለች። ድምፃዊቷ በእንዲህ ያለ ትንቅንቅ ውስጥ ሆና ከዚህ አስደንጋጭ አደጋ በመትረፏ ጉዳዩ ለሕዝብ ቢገለጥ ያስተምራል ብላ ስላሰበች የደረሰባትን ነገር ለሕዝቡ ይፋ አደረገች። ከቤታቸው የሚወጡ ግለሰቦች በተለይም በምሽት የሚንቀሳቀሱ ሰዎች ትልቅ ጥንቃቄ ሊያደርጉ እንደሚገባም ጥሪዋን አስተላልፋለች። አድማጮቻችን፣ ይህ ጎራ ስቱዲዮ ነው። አዳዲስና ማህበራዊ ጉዳዮችን ማግኘት ከፈለጋችሁ ቻናላችንን subscribe ማድረግ እንዳይዘነጉ። በሌላ በአዲስ መረጃ እስክንገናኝ ድረስ ሰላም።